ኖርጌ በአማርኛ of course ስለ 17. Mai ማውራት አለብን። ነገ የኖርዌይ national day ነው። ሁላችንም ማክበር አለብን። ከእሱ ጋር ተያያዘ ደግሞ አዳዲስ ነገር፣ አዳዲስ ነገር አይደለም ነገር የሚባለው የታወቁ ነገሮች ናቸው። ግን የኛ ማህበረሰብ ምናልባት ማያውቃቸው ነገሮች ያሉት ነገር አካፍላችኋለሁ። ብዙዎቹ እዚህ ጋር የምነግራችሁ እኔ ያጋጠሙኝን ነው። ከዚህ በፊት የማላውቃቸው ነገሮችና አሁን ደግሞ ብዙ ከመቆየት ያወቅኳቸው ነገሮች ነው share ማድረጋችሁ። የመጀመሪያው ምንድነው የምንለብሰው፣ ከልጆች ጋር ምንድነው የሚደረገው፣ ምን አይነት activity ዎች አሉ፣ ምንድነው የሚፈቀዱ ነገሮች፣ የማይፈቀዱ ነገሮች፣ እነሱ እነሱን ነው የማወራው። ምክንያቱም ይሄ የህዝብ በዓል ነው። የመጀመሪያ ማለት ፈልገው የኖርዌይን የ national day ከሌላ ሀገር ልዩ የሚያደርገው እዚህ ሀገር ልጆች ናቸው። የልጆች በዓል ነው። የልጆችና የቤተሰብ በዓል ነው እንጂ ለምሳሌ እንደ ሌላ ሀገር እነ ራሻን፣ የአሜሪካ ወይም የእኛን ሀገሮች ብታያቸው በብዛት የ national day የመሳሪያ ማሳያ፣ የጦርነት ማሳያ፣ ጥንካሬ ማሳያ በዓል ነው በብዛት። አሁን ባለፈው የራሻ እንዳያችሁ፣ የሩስላ እንዳያችሁት የሚያስፈራ ነው ጭራሽ። እዚህ ሀገር ግን የተለየ ነው። ይሄን ነው unique የሚያደርገው፣ የኖርዌይ ልዩ የሚያደርገው። የቤተሰብ በዓል ነው ስንል ደግሞ ያ ቤተሰብና ልጆች ማድረግ ያለባቸው ከሰው የሚጠበቅ ነገር አለ ማለት ነው። ግን ከመጀመሪያ በፊት መጀመሪያ ብላችሁ ምንድን ነው፣ አንድ የመጀመሪያው ህግ of course ቤት ማሳመር ራስን ማሳመር ነው። እንዳያችሁት የኖርዌይ flag ከኋላ አድርጌያለሁ። ብዙ ልጆቻችሁ ልጆች ያሏችሁ ታውቃላችሁ ይሄን እነዚህን ነገሮች። ከእሱ ልጀምር። የመጀመሪያው ኮድ እንበለው። የመጀመሪያው ኮድ ምንድን ነው? ሁሉም ሰው መዘነጥ አለበት። አዋቂም ልጆች መዘነጥ አለባቸው። የግድ አዳዲስ ልብስ መሆን የለበትም፣ ግን ንጹህና ያማረ ልብስ ማድረግ ይመረጣል ወይ ደግሞ ይመከራል። ያ ካልሆነ ምንድነው የሚሆነው? ምናልባት ልጆቻችን ሌሎች በሙሉ ዘንጠው የኛ ልጆች ደግሞ normal ልብስ አድርገው ትንሽ ወደ ውጭ outsider ነገር ይሆናሉ። ወላጅም እንደዛ፣ ወላጅም ዘንጦ መገኘት አለበት። የግድ የ Norwegian ልብስ መሆን የለበትም። የኛ የባህል ልብስ ማድረግ ይቻላል፣ የፈለገው ነገር ማድረግ ይቻላል። ግን የመጀመሪያው ምክር ሁላችሁም መዘነጥ አለባችሁ፣ ሁላችሁም ማክበር አለባችሁ ባይ ነኝ። Okay፣ ልጆች ያሏችሁ barnetog ሲባል ሰምታችኋል፣ russetog ሲባል ሰምታችኋል። ብዙ ስለ tog እንሰማለን። እኔ በመጀመሪያ ጊዜ እንደሰማው tog ሲሉ ልጅ መሰለኝ የባቡር ነበር የመሰለኝ፣ normal tog ነበር የመሰለኝ። Tog ማለት ሰልፍ ማለት ነው፣ የልጆች ሰልፍ ማለት ነው። እና የኔ ቢጤ ብዙ የተሸወዳችሁ ትኖራላችሁ። Barnetog ልጆች በየከተማው የሚደረግ ነገር ነው። በየከተማው ሄደው ለምሳሌ ኦስሎ ያሉት ካርል ዮሃን ጋታን እየዞሩ በየትምህርት ቤታቸው እየዞሩ የንጉስን ቤተሰቦች ሰላም ብለው ያልፋሉ። ከዛ ትምህርት ቤት ይመጣሉ። ትምህርት ቤት ደግሞ ዝግጅት ይዘጋጃል። በየትምህርት ቤት ይዘጋጃል። ወላጅ ተገኝቶ ወይ እንዳዘጋጅ ሆኖ ወይ እንደ ተጋባዥ ሆኖ ወላጅ እዛ ላይ contribute ያደርጋል። ወይ activity ላይ ወይ ደግሞ እዛ ሱቅ ውስጥ በመሸጥ ሊሆን ይችላል፣ እቃ በማቅረብ ሊሆን ይችላል። የመሳሰሉት እናደርጋለን። እስካሁን ያላደረጋችሁ ካላችሁ ደግሞ አርጉ፣ ተሳተፉ። ምክንያቱም ልጆቻችን እዛ ተሳትፎ ላይ እኛን ማየታቸው ትልቅ ነገር ነው። ነገ ለምሳሌ እኔ ሶስት ልጆች አሉኝ፣ ትምህርት ቤት የሚሄዱ፣ የተወሰነ ኬክ መውሰድ አለብን፣ ሱቅ መቆም አለብን። ደግሞ activity ዎች ላይ ደግሞ እንደ ጠባቂ ሆነን መስራት አለብን። ደስ የሚል activity ነው ከልጆቻችን ጋር እና ከሌሎችም ሰዎች ልጆች ጋር። Okay፣ ሌሎች activity ዎች ምንድን ነው የሚመረጡት? እነ carousel ምናምን አለ በየከተማው ያለ፣ ተሳተፉ። እዛ ላይ ልጆቻችሁን ውሰዱ። የምግብ ባህሉ ምንድን ነው? በብዛት የ 17. Mai ላይ ወይም ኖርዌይ national ቀን ላይ የሚከበረው ምንድን ነው፣ የሚደረገው ምንድን ነው? በብዛት ውጭ ነው የሚበላው፣ ውጭ ነው የሚበላው። ሬስቶራንት መሄድ ከሆነ ሬስቶራንት ወይ ደግሞ grill፣ ውጭ grill ማድረግ የሚፈልግ ካለ barbecue ነገሮች እነሱ ማድረግ፣ ግን ብዙ ነገር ውጭ ነው የሚደረገው። ያ ደግሞ አማራጭ ከሌላችሁና ደግሞ ቤት የምታደርጉት ከሆነ እቤትም ለየት ያለ ቀን አርጉት። ያለበዛ ልጆቻችን ዝም ብለው የበይ ተመልካች ነው የሚሆኑት። ድሮ ሰርግ ያልተጠራ ሰው አይታችኋል፣ በአጠር ኦሮሚያ እንደዛ ነው የሚሆኑት የኛ ልጆች። ስለዚህ ያለን አማራጭ ተቀላቅለን እዚህ የሚፈጠረው ነገር እኛም አብረን መካፈል ነው ከልጆቻችን ጋር። ልጆች የሌሏቸው ደግሞ ሌሎች activity ዎች አሉ፣ ስለ እነሱም አወራለሁ። አይስክሪም በብዛት የሚበላበት ቀን ነው። አየሩ ዝናብም ሆነ ፀሐይም ሆነ የአይስክሪም ቀን ነው። ስለዚህ ነገ አትቁጠሩ፣ ራሱ ልጆች የሚበሉትን አይስክሪም ራሳችሁም ብሉ። አልኮሆል በጣም ይጠጣል የዚህ ቀን፣ በተማሪዎችም ጋር አዋቂዎች ጋር በጣም ይጠጣል። ግን ልጆቻችሁ ጋር አልኮሆል የምትጠጡ ሰዎች ጥንቃቄ አድርጉ። አንድ አለመብዛቱ ነው። ሁለት ደግሞ የሆነ ነገር እንኳን ቢፈጠር ሁልጊዜም ከአልኮል ጋር ተያይዞ አንድ ሰው መኪና መንዳት የሚችል ሰው መኖር አለበት። አንድ ሰው ጤነኛ መኖር አለበት። ደግሞ ከመጠን በላይ ልጆች ፊት አለመጠጣትም ደግሞ ይመከራል። Okay፣ ሌላ ምን ጽፌያለሁኝ? Russetog ደግሞ አለ። Russetog የሚባለው ምንድን ነው? በዚህ አመት የ high school ተማሪ የጨረሱት መመረቂያቸው ጊዜ ነው። እዚህ ሀገር መረቃት የለም፣ ግን የመጨረሻውን May ወርን ይህን የሚጨፍሩበት፣ የሚዝናኑበት፣ ብዙ ነገር የሚያደርጉበት ግን ወር ነው። ግን የመጨረሻ ቀን የነሱ tog የነሱ ደግሞ ሰልፍ መጨረሻ ላይ አለ። በጣም ደስ የሚል ነው። ለልጆች ምናልባት ላይሆን ይችላል፣ ግን ብዙ ደስ የሚል activity ዎች ያደርጋሉ። መኪናቸውን አጋጊጠው፣ ራሳቸውን አጋጊጠው የተለያየ ነገሮች እየሰሩ እነሱን ያደርጋሉ። ለብዙ ለሁሉም የሚመከር ነው። ማየቱ ደስ ይላል። እነሱ ወደ ከሰዓት ላይ አካባቢ ነው። ምክንያቱም ጠዋት ላይ ጭራሽ አይነሱም፣ ሰክረው ስለሚያድሩ ጠዋት ላይ ብዙዎቹ አይነሱም። ሲነሱም ደግሞ የተለያየ የቁርስ ምናምን ፕሮግራም አላቸው የራሳቸው። ሌላ ምንድን ነው የጻፍኩት? በቃ ሌላ ነገር የለም። እንዳልኳችሁ የኖርዌይ 17. Mai unique ነው። ትልቁ እዚህ ላይ ያለኝ ምክር ተሳተፉና ልጆቻችሁን አሳትፉ። በደንብ ተጋጌጡ ባላችሁ ነገር። ይሄ የህዝብ በዓል ነው። አንድ ነገር ከ security ጋር በተያያዘና ለየት ያለ ነገር የሚገርመኝ ነገር ያየሁት ምንድን ነው፣ በብዛት ከዚህ በፊት በ terrorism ምክንያት፣ በተለያየ ነገር ምክንያት አንዳንድ ሰዎች መኪና ይዘው በመግባት ሰልፍ ላይ አደጋ ያደርሳሉ። እዚህ ሀገር ተደርጎ አያውቅም። ግን ሌሎች ሀገሮች ያ ነገር እንዳይፈጠር ሲሉ ኖርዌይም የራሳቸው ጥንቃቄ ያደርጋሉ። እዚህ ሀገር ግን የሚገርመው ነገር ያደረጉት ምንድን ነው፣ በ military ለምሳሌ በ military ወይ በፖሊስ በመሳሰሉት አይደለም የሚያስጠብቁት። መንገዶች የሚዘጋጉት ልጆቹ በሚያውቋቸው ነገሮች ነው። ለምሳሌ ባስ ቆሞ ልጆች የሚያውቋቸው አይነት ባሶች መንገድ ይዘጋሉ። ምን እያደረጉ እንደዚህ አይነት safety ትልቅ ትልቅ ጥንቃቄ ይደረጋል። ጥንቃቄው ሲደረግ ግን ልጆች feel በማያደርጉት የሆነ አደጋ ይደርሳል እንዳይደርስም ብለው ፍራቻ እንዳይፈጥርባቸው አድርገው ግን በተለመዱ ነገሮች አድርገው ግን ውስጥ ለውስጥ በደንብ የተከታተሉ safety ውን ይጠብቃሉ። እሱም ትልቅ ነገር ነው። ስለዚህ ነገ National Day፣ መልካም በዓል፣ God syttende mai። አመሰግናለሁ።